አጅማን ነው የሚኖረው። አጅማን ነው።
አንዴ ሶፊ፣ አንዴ እየጠየኳት ነው ሰላምን። ሰላም፣ ስንት ጊዜ ሆነው 37,000 ድርሃሙን ከሰጠሽው?
ከሰጠሁት በወር ውስጥ አስገብቶልኝ ነበር። ምክንያቱም ከሰኔ በፊት ነው የሰጠሁት። ሰኔ ላይ አስገብቶልኛል ግማሽ ሚሊዮኑ፣ ግማሹን ደግሞ አላስገባልኝም።
ማሪ፣ እኔ የኔ ጥያቄ ሰላሳ ሰባት ሺህ ድርሃሙን ከሰጠሽው፣ በአጠቃላይ አንድ ላይ ከሰጠሽው ስንት ጊዜ ሆነ ነበር ጥያቄ።
ምክንያቱም ከሰኔ ጀምሮ ማለት ነው። አንድ ላይ አሁን ወደ 7 ወር ምናምን ሆኖታል።
7 ወር፣ okay። እሺ፣ አሁን ሶፊ mute ሽን አብሪና የት ሰፈር እንደሆነ የት እንደምታውቂው ንገሪ። ማሪ።
እኔ ራሱ ማለት ነው ሁሌ እኔ በቲክቶክ
ሰላም ፊቱን ሸፍ። እሺ፣ ምን አልሽ? ማሪ? የት ነው የምታውቂው ውዴ?
እኔ የሚያውቀው ማለት ነው። እኔ ራሱ ቲክቶክ ላይ ነው ያገኘሁት። ከዛ ቁጥሩ ወስጄ በውስጥ ሲያወራው ብር መላክ ይፈልጋለች ማለት ነው። ከዛ እኔ ደግሞ ብር መላክ አሁን አልፈልግም፣ ምንዛሬ ስንት ነው እለዋለሁ። ሁሌ ይነግረኛል። ምንዛሬ ራሱ ከፍ አድርጎ ነው የሚነግረው። ከዛ ሁሌ አሁን ሳርጃ መጥቻለሁ፣ ሳርጃ ልምጣ እንደ ይወስዳለሁ ይላል። ሊከርዱ ራሱ አለኝ። ስሙ ማን ነበር አለችው። እሱ ግን ስሜ ሁሴን ነው ያለኝ።
እሺ፣ follow ተደራረጉና አውሩ። አድራሻውን ካወቅሽው ንገሪያት ለሰላም።
እኔ አውቀዋለሁ ከፈለገች ማለት ነው ብሩ እና ውሰድ ይለውና እናስይዘው። ወላሂ የምሬ ነው ሀቡ።
እኮ follow ተደራረጉና ቁጥር ተቀያየሩ አንቺና ሰላም።
እሺ ሰላም ፎቶ follow መልሽ።
ማሪ follow አድርጌሻለሁ። በውስጥ አውሪኝ እሺ።
እሺ።
ቤቱን ታውቂዋለሽ?
ቤቱ እዚህ ድረስ መጥቼ ብርሽን ይወስዳለሁ ብሎኛል፣ ግን እኔ አልሰጠሁትም።
ኧረ እዚህ ጋር የማይወራ ነገር አታውሩ። እዚህ ጋር የማይወራ ነገር አታውሩ። እናንተ follow ተደራረጉና በውስጥ ቁጥር ተቀያይራችሁ ማድረግ ያለባችሁን ታደርጋላችሁ። አለቀ። እዚህ ጋር የማይወራ ነገር ስለ ሰው ቤት ቁጥር ምናም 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 ነው። ሌባን እያሸሸ የበለጠ በቃ follow ትደራረጋላችሁ እናንተ በውስጥ ጨርሳላችሁ። ያው ተስፍዬ መጥቷል። ተስፍዬ እንዴት ነህ?
ሰላም ናችሁ ወይ?
ሰላም ነው ወንድሜ፣ እንዴት ነህ?
ደህና ነኝ አለሁልሽ። አዎ ሰውያችንን ለጠፋችሁት። ምናልባት አሁን የገባሁት መንገድ ላይ ነበርኩኝ፣ ደውላልኝ ነበረ፣ ነግራሽ ሊሆን ይችላል። እኔ ጋ ብዙ ጊዜ ስናወራ ነበረ። መጀመሪያ አካባቢ ከእሱም ጋር ከባለቤቱም ጋር 37,000 ድርሃም እንደወሰደባት አምኖ ከዛን የዛን ጊዜ እኛም የሚገርምሽ መጀመሪያ ምን አይነት ስትራቴጂ ተጠቀመ። ስልኩን እኛ ካገኘም በኋላ ስንደውልለት እኔ ሱዳናዊ ነኝ ብሎ በሱዳናዊ እንግሊዘኛም ሊያወራኝ ፈለገ፣ አረበኛም እየቀላቀለኝ ማውራት ጀመረ። እስከ መጨረሻው ድረስ እኛ ሙሉ መረጃውን እስከ አያቱ ሰጥቻታለሁ፣ ስሙን እስከ አያቱ ደርሰንበት ስንት ስንለው እሺ እንደዛ ከሆነ ጊዜ ስጡኝና አሁን መከፍለው ልክፈል አለ። 17,000 ድርሃም እንግዲህ አስገብቶላታል። ከዛን 20,000 ድርሃሙን ደግሞ ጊዜ ስጡኝ ብሎ ነበረ እንትን ያልነው። ያው ምናልባት አንዳንዴ ገንዘብ ማጣትም ሊኖር ስለሚችል 20,000 ድርሃሙን 2 ወር ጊዜ እንድንሰጠው ጠየቀ። 2 ወር ሰጠነው። ሚስቱም ጋር እንደዋወል ነበረ ከእሱም ጋር። ከዛን በ2 ወር ውስጥ እሰጣለሁ ብሎ ሙሉ በሙሉ አሁን አድራሻውን ነው ያጠፋብን። ምናልባት እኛም አሁን እናንተንም ወደዚህኛው ወደ ሚዲያም እንዲወጣ ኢትዮጵያ ውስጥ ከሆነ ያለበትን ቢያንስ 5,000 ምናምን ሰው እያየ ነው። ስለዚህ የሚያየው የሚያውቀው ሰው ይኖራል ብዬ አስባለሁ። አድራሻውን ብናገኝ፣ ካልሆነ ደግሞ የትም ቦታ ላይ የሚገኝበትን ቦታ ቢጠቁመን። እንግዲህ 37,000 ድርሃም ለማግኘት በአረብ ሀገር የሚሰቃዩ እህቶቻችን በችግር ውስጥ ምን ያህል ዓመት እንደሚወስድባቸው መገመት አይከብድም። ስለዚህ የስንት ዓመት ልፋቷ እንደሆነ ያው ስለዚህ ይሄን ነገር ገንዘቧን መክፈል አለበት የሚል አቋም ስላለን የምንም እንኳን 37,000 ድርሃም አይደለም አንድ ድርሃምም የሰው ሀቅ በአግባቡ መጥፋት አላግባብ መጥፋት የለበትም ብለን ስለምናስብ የምታውቁ ሰዎች እዚህ ውስጥ ያላችሁ እኛ በደንብ እሱም ለእኛ ያመነልን 37 ሺህ ድርሃምም እንዳለበት፣ ከዛ ውስጥ ደግሞ 17 ሺህ ድርሃሙን ከፍሎ 20 ሺህ ድርሃም ነው የሚቀርበት። ስለዚህ የምታውቁት እህቱ ወንድሞች፣ ይሄ የምታዩት ወንድማችን ፎቶውን እንደውም group ላይ ልክ ያለው አውዬ ለአንቺም በዋትሳፕ ልኬልሻለሁ። ይኸው ነው። ባለቤቱም ፎቶ አለች። እሷም ያለችበትን ቦታ ሁለቱም አንድ ላይ እንትን ስለሚሉ የምታውቁ ሰዎች ጠቁሙን ለማለት ያህል ነው።
ተስፍዬ ግን እሷ ምን አገባት? ብሩን የተቀበለው በእጁ ባልየው፣ ሚስትየው ምን አገባት? ባሏ በበላው ብር አብራ የምትለቀቀው ፎቶዋ።
አይ፣ ምናልባት አብረው እኔ አሁን አብረው እየሰሩ እያሉ ነው መሰለኝ እሷ ናት ለባሏ ለባሌ ስጪው እሱ ይልክልሻል ብላ ያሰጠቻት እንጂ ይህን ያህል ገንዘብ እሱን አምና ትሰጣለች ብዬ ስለማታውቀው፣ ከዛችኛዋ ጋር ግን አንድ ቤት ስለሚኖሩ አንድ ቤት እያሉ ነው እንግዲህ ገንዘቡን የሰጠችው። እንደዛ መሰለኝ።
Okay። ስለዚህ አሁን ለምሳሌ በህግ ቢጠየቁ ሚስትም አብራ ትጠየቃለች።
No፣ እሱማ የወሰደው እሱ ነው። ግን እሱ እሷን ታውቀዋለች፣ እሷ እሱን ታውቀዋለች። ባለቤቷ ነው፣ የልጇ አባት ነው። ስለዚህ አንድ ላይ ስላሉ ያለበትን ቦታ መታ ቢያንስ እንኳን የማስረዳቱን ነገርም እንድታደርግ። ሁለተኛ እሱን አታውቀውም እሷ። ሰላም እሱን አታውቀውም። የምታውቀው በሚስትየዋን ነው። አንድ ቤት እየሰሩ ነው፣ አብረው ስለሚሰሩ አንድ ላይ ስላሉ እንግዲህ አንስታ ያንን ያህል ገንዘብ ትንሽ ብር አይደለም 37 ሺህ ድራም ማለት። ስለዚህ ከዚህ አንጻር ባለቤቱም ማግኘት የሚቻልበትን አድራሻውን እንድትጠቁመን ካለች እሷንም share ተደርጎ ተጠርታ እንዲሰጡ ብታደርግ የሚለው ነው። እሱም እየሰማ ስለሆነ
Account ቷ ካለሽ፣ የሚስትየው ቲክቶክ account ካለሽ እስኪ share አድርጊላት፣ ትምጣና እዚህ ጋር እንጠይቃት። ሰላም።
የሚስትየዋ ቲክቶክ account አለኝ፣ ግን user ነው፣ ስም የለውም።
እኮ search ማድረግ እኮ user ም ቢሆን አንቺ ጋር እኮ አለ አይደል? Follow ካረግሽው search
አለ፣ የእሱም አለ የእሷም አለ። እኔ screenshot እራሱ አድርጌ አስቀምጬዋለሁ። የእሷንም የእሱንም።
Share አድርጊላት።
Okay።
ይህንን live share አድርጊላትና ነይ በያት። እኔ እኮ ብራችሁን አትስጡ ትባላላችሁ። አትሰሙም፣ አትሰሙም። I don't know እንደሚሻል አላውቅም። በየቀኑ ብር የተበላ ሰው ነው የሚመጣው። አትስጡ ብራችሁን በባንክ ላኩ። እምቢ። ተባባሪ ነች ትለጠፈሽ ትለጥፋታለች። Share አድርጉላት መጀመሪያ። ሁሉም share እንዲያደርጉላት አሳየኝ የቲክቶክ account ቷን። ትክክል መቅዲ፣ ቲክቶክ profile ሏን አሳይን። ሁሉም share እንዲያደርግላት እና ብዙ share ሲደረግባት እንድትመጣ እና ሚስትየውን ባሏን የተደበቀበትን እንድትጠቁም እንጠይቃታለን። Share አረግሽ ሰላም?
አዎ አቡዬ፣ share አድርጌላታለሁ።
Profile ሏን፣ ቲክቶክ profile ሏን screenshot አድርጊውና እዚህ ጋር አድርጊው፣ በባልየው ፎቶ ቦታ አድርጊውና እዚህ ቲክቶክ ላይ share አድርጉ ብለን እንንገር። Thank you መቅዲ። አይሪሽዬ የኔ ፍቅር thank you። የምር ግን ማለት ነው በጣም እንትን ናችሁ። Like በጣም ብዙ ጊዜ ነው የምንናገረው። ከዚህ በኋላ እኛ ድምፅ መሆን እናቆማለን። እንደዚህ የምትቀጥሉ ከሆነ 7 ወር የሆነው ጉዳይ ስለሆነ እሺ፣ ከ7 ወር በፊት አልሰማችሁም። Thank you አምሃራዊት። ከ7 ወር በፊት አልሰማችሁም እንበል። አሁን ግን በዚህ በ2 ወር በ3 ወር ውስጥ ብር የምትሰጡ ሰዎች በጣም ቆይተናል። እኛ ሲጀምር መናገር ከጀመረን ብራችሁን በባንክ ላኩ፣ ሐዋላ አምናችሁ አትስጡ፣ አንድ ብር አታበድሩ ብለን ተናግረናል። በብድር ተበላን ትላላችሁ፣ ሐዋላ ስንልክ ተበላን ትላላችሁ። አያልቅም፣ አያልቅም። መቼ ነው የሚያበቃው? መቼ? እሺ ሶፊ follow ተደራረጉና ከሰላም ጋር በውስጥ አውሩ፣ ቁጥር ተቀያየሩ። እናመሰግናለን። ሰላም።
ወይ ሀቡ።
Screenshot አደረግሽ የሚስትየውን ቲክቶክ profile?
በዚህኛው ስልክ ስለሆነ forward እያረኩ ነው በዋትሳፕ ላይ።
Okay፣ share እንዲደረግላት ነው። Thank you።
ምናልባት አቡዬ ሰላም ያለፈው 3 ወር 2 ወር አካባቢ ጠፋች ሙሉ በሙሉ በስልክም ከ social media ው። የመጀመሪያውን 17 ሺህ ድርሃም እስኪከፈላት ድረስ በቅርበት ትከታተል ነበር እና ከዛም በኋላ ሰውየውን አጣሁት። በቃ ማግኘት አልቻልንም። በምንም በምንም ማግኘት ስልኩንም እንትን አድርገዋል፣ አያነሳም፣ አድራሻውንም አጥፍቷል። ቱርክ ሂዶ ነበር የሚል ከባለቤቱ ሰማው። አባቱን ይዞ ሆስፒታል ቱርክ ሂዶ ነው ምናምን ምናምን ነገር ብላ መለሰችልን። ከዛም በኋላ እሷም ስልኬን block አደረገችኝ መሰለኝ፣ አልማንሳት እንትን አለች። እሱም ሲጠፋ ከዛን ሙሉ በሙሉ ከሚዲያውም በስልክም ማግኘት አልተቻለም እና በኋላ ላይ ግን እሰማለሁ ለካ የለፋችበትም ልፋት ነው መሰለኝ ስለሆነ ነው ራሷን ስታ ብዙ ታማ እንደነበረ ነው የሰማሁት እና እጅግ በጣም የሚያሳዝን ጊዜያትን ያሳለፈችው እንደሰማሁት። ስለዚህ ይህን ሰው የምታውቁ ሰዎች ሁላችሁም እችን ልጅ ብትተባበሯት የሚለውን ነገር ነው። በእርግጥ ሁላችሁም ቅኖች ናችሁ፣ ሌባን የምትጸየፉ ናችሁ። የአቢባ ቤተሰቡ ናችሁ። ሌባ ደጋፊ ይኖራል ብዬ አላስብም። አይደል አቡ?
ትክክል።
ስለዚህ እንትን አድርጉ ልላችሁ ፈልጌ
ቆይ አንዴ እየጠበቅኳት ነው የሚስትየውን ቲክቶክ profile እንድታገኝ። ልጅቷ በጣም ቀርፋፋ ናት።
እሱን ልለጥፍ የእሱን ቲክቶክ profile።
የእሱ share ቢደረግለት ይመጣል። እኔ እኮ ምናልባት እሱ ዋናው ሌባው ስለሆነ ካልመጣ ድንገት ሚስትየው እንኳን መታ ማብራሪያ እንድትሰጠን እሺ ወይ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ብትል ብዬ ነው። ምናልባት እስቲ የእሱንም ማድረግ ከቻልሽ አድርጊና share ይደረግለትና እንሞክር። የሁለቱንም በየተራ ለጣጥፊ ቲክቶክ profile ኣቸውን share እንዲደረግላቸው የሚመጡ ከሆነ እንደዚህ አይነት ፈጣጣ ሌባ እንደማይመጣ እረዳለሁ።
እንትን አይሻልም ሀቢባ።
ይሄ ነው guys፣ ይሄ ነው። Share አርጉለት፣ share አርጉለት ለዚህ ሰው። እሺ እሺ ወንድሜ ቀጥል፣ እየሰማንህ ነው።
ይሄ ሌባ ጓርዶና የስብር የሚበላ ደግሞ እና ያው የተሻለ አይደለም፣ ግን እሷ ማለት ሱካር ያ ነገር ስለምበላ ምግቦች ስለማታገኝና የሚሰቃዩ አሉ አይደለም እህቶች፣ እንደዛ ለማስወጣት ምናምን ሞከርን፣ አልሆነም። እሷ እንትን ለማለት ነው እንጂ አገሩ እርግጥ ተሽሎ አይደለም።
እሺ ጥሩ። አንተ ጋር መጣች ሱዳን። ከዛም በኋላ አብራችሁ መኖር ጀመራችሁ፣ ተጋባችሁ።
አዎ ተጋባን፣ አብረን መኖር ጀመርን። ያው እሷም ትሰራለች እኔም እሰራለሁ እና ከተወሰነ ከ6 ወር በኋላ ምን መጣባት? ስኳር ተነሳባት ማለት ነው። ስራ ላይ ነበረችና ሰውነቷ እየቀነሰ ሲመጣ ማስመርመር አለብኝ ስላት በቃ እኔ ስራ ነው እንጂ ምንም አልሆንኩኝም ምናምን አለች። ወስጄ ስመረምራት ስኳር አለባት። ከዛ ሁለተኛ ደግሞ ደም ግፊትም አለ። እንደገና አረገዘች ማለት ነው። እንዳረገዘች ደም ግፊቱ ጋርና ደግሞ ድግት የሚባል አለ ደም ግፊት ጋር የሚጨምር ማለት ነው። በ7 ወሯ እሷ ሊገላት ሲሆን በቃ ኦፕራሲዮን ሁና ወጣች ልጅቱ። ቆየች እና 15 ቀን ያክል ልጅቱ ሞተች፣ እሷ ተረፈች ማለት ነው።
I'm sorry። እሺ።
ከዛ ቀጥሎ ደግሞ ያው ደህና ሆነች። የስኳሩን መድኃኒት እየተጠቀመች ደህና ሆነች። ሰላም ሆና እየሰራች እያለ ደግሞ ቀጥሎ አረገዘች። ስታረግዝ ደግሞ እንደዚሁ አልቻለችም። አሁንም ወጣባት ልጁ ማለት ነው። ስምንተኛው ወር 10ኛው ቀን ላይ ማለት ነው። ሲወጣ ሁለቴ ስላልተጠባ ጡቷ የሆነ አተረና ካንሰር ያዘባ መጣባት። ካንሰር ሲመጣ ደግሞ ሕክምና አስመረመርኳት። ስትመረመር እንትን ናሙና ወስደው ከጡቷ እንትን ላይ ደም ግማሹን ውሰድ ግማሹ ላይ ካንሰር ነው ያለው አለና ሲያዛቸው ግማሹን ወሰዱት። ያን ደግሞ ሳስመረመረው መልሼ እንደገና ሙሉ ነው ሆኗል ማለት ነው። ተቆረጠ። መድኃኒት አለ chemo የሚባል እንደገና ኪኒኖች አሉ። እነሱ እየተጠቀመች ለአመት ቆይታ እየተመላለስን እዛ የኛ ካርቱም ነው ሕክምና ያለው። እኛ ግን ወጣ እንላለን ትንሽ ወደ ከካርቱም የሆነ ርቀት የ6 ሰዓት የ7 ሰዓት መንገድ ያክላለው እየተመላለስን በ20 ቀን ልዩነት ልዩነት እንደዛ እንትን ስትል ለአመት ስትከታተል ቆይታ ከአመት በኋላ ደግሞ እንደገና አመት ረፊና ነይ ቶሎ አሁን ንጹህ ነው የተባለች። የዛሬ አመት አርፋ ስትመለስ ጎን አጥንቷ ላይ ስምንተኛው ሰጥሯ ላይ ወጥቷል ጀምሯል ማለት ነው። እንደዛ የጀመረባት ያንም ሕክምና እንደዚሁ በየ3 ወሩ መርፌ እንደገና ደግሞ በየ15 ቀኑ ኪኒን 8 ቀን ታርፋለች። ያተከታተለች እያለ የዛሬ 3 ወር አካባቢ ከሱዳን ውጡ ተባልን፣ በጦርነት ምክንያት ማለት ነው። ጦርነቱ እየከፋ ሲመጣ የውጭ ሀገር ዜጎች ውጡ ሲሉን ወጣን። በድንገት ነው ያሉን። በቃ 15 ቀን ምናምን የሰጡን። ከዚያ እቃዎች የቤት እቃዎች ምናምን ነበሩ። እነሱን ዝም ብለን እንዳወጣ እንዳወጣ ጥለን መጣን። እዚህ አሁን ሕክምናው እየተከታተለች ነው ደሴ ሪፈራል ሆስፒታል። እዚህ ከመጣን በኋላ ደግሞ የአጥንት መሳሳት አሉና እንደዚሁ ተጨመረባት ማለት ነው። ያን በግል እያሳከምኳት እያለ ሰላም ሆስፒታል የሚባል አለ። እዛ ደግሞ እንደገና የዛሬ 2 ወር አካባቢ ሱብሃንአላህ የግራዋን ፊቷን ወስዶ ወደ ቀኙ አጣመማት ማለት ነው ነርቭ። ከዛ ደግሞ ነርቡ የት ነው ስንል እዚሁ አገኘን፣ ሀሴት የሚባል እዛ ክትትል እያደረግን ነውና ማለት ያችኛዋንም የልጅ እናት ጥዬ ይችኛዋ የልጅነት ባለቤቴ ስለሆነች እዚህ ብዙም ቤተሰብ የላትም። እሷም እኔም ደካሞች ናቸው፣ እንደገና ወንድሞች ናቸው። እሷ ላይ ዞር ብለው አያዩም። የኔም እንደዚሁ ደካሞች ናቸው እና ደሴ ላይ የሆነ ትንሽ class ተከራይተን እያሳከምኳት ነው ያለሁትና ፍቅር ባልና ሚስት ከተባባለ እህትና ወንድም ማለት ነው። እና ለወደፊታችሁ እናንተም እዚህ ሀቢባ ጋር ያላችሁ ምናልባት ትዳር ማለት ቀላል ነገር አይደለም፣ ፍቅር ማለት ቀላል ነገር አይደለምና እያስታወሳችሁ ትዳራችሁንና ፍቅራችሁን ምሩ ለማለት ያክል ነው። ናዩ አስተያየት ካለሽ የት ሄድሽ?
በጣም ይቅርታ፣ መጀመሪያ እንደ ቀልድ ነበር እያወራሁት የነበረው እና ጉዳዩ serious ሲሆን ትንሽ አዝኜ ነው። እና ፈጣሪ ሚስትህን ጨርሶ ይማርልህ። አንተ በጣም መልካም ጀግና ባል ነህ። እስከ መጨረሻው ከሚስትህ ጋር የምትቆም ለብዙ ባሎች ምሳሌ የምትሆን ነህ። ተባረክ፣ እድሜና ጤና ይስጥህ፣ ሚስትህንም ይማርልህ።
አሚን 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 እህቴዋ አሚን።